አራተኛ ዓመታችንን ምክንያት በማድረግ ሁለት ድንቅ ነገሮችን ይዤላችሁ መጥቻለሁ። የመጀመሪያው ስለ The Secret Premium Tutorial ነው። ሁለተኛው ደግሞ የ2017 university entrance exam ከ9ኛ ክፍል እስከ 12ኛ ክፍል ያለውን ያካትታል ወይንስ ደግሞ የ10ኛ ክፍል ቀርቶ የ9፣ የ11፣ የ12 ነው የሚለውን detail የማሳውቃችሁ ይሆናል። ሰላም፣ ቸርነት ነኝ። እንዴት ናችሁ? ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ ቀጥታ ወደ ዛሬ ቪዲዮ የማልፍ ይሆናል። መግቢያ ላይ እንደነገርኳችሁ Know The Secret ከተመሰረተ ሶስተኛ ዓመት ጨርሶ አራተኛ ዓመት ጀምረናል። በዚህ 3 ዓመት ውስጥ ከ30 ሚሊዮን በላይ view፣ ከ165 ሺህ በላይ subscriber አግኝተናል። ይህም ደግሞ የእናንተ ድጋፍ አብራችሁን ስለሆነ እጅግ አድርገን እናመሰግናለን። ከዚህም ባለፈ ደግሞ ለሌሎች ተደራሽ እንዲሆን ቻናላችንን share በማድረግ፣ subscribe ያላደረጋችሁ ደግሞ subscribe ያደረጋችሁ ከዚህ ቻናል እንድትጠቀሙ እያልኩኝ ወደ መጀመሪያው እገባለሁ። አራተኛ ዓመታችንን ምክንያት በማድረግ The Secret Premium Tutorial እስከ ዛሬ ድረስ በ1800 ብር ስንመዘግብ ነበር። አሁን ግን ታላቅ ቅናሽ አድርገን በ1500 ብር ለሚቀጥሉት 3 ቀናት ማለትም ሮብ፣ ሐሙስ፣ አርብ መመዝገብ የምትችሉ ይሆናል ማለት ነው። The Secret Premium Tutorial በዋናነት የሚያጠነጥነው የዘጠነኛ የአስረኛ ክፍል old curriculum ከ11ኛ ክፍል new curriculum ጋር link የሚደረገው link እያደረግን፣ revise እያደረግን exam based በሆነ መንገድ ማለት ነው። ከ2005 እስከ 2016 ደግሞ university entrance exam ጥያቄዎችን እየሰራን ጨርሰናል። ይህንን ለማግኘት ነው ማለት ነው 1500 ብር ብቻ የምትከፍሉት። እንግዲህ ሁሉንም ተማሪ ሚዛናዊ ለማድረግ የ11ኛ እና የ12ኛ ክፍል በነፃ YouTube ላይ ሰርተናል። University entrance exam ጥያቄም በየ unit ኡ ከ2005 እስከ 2016 እየሰራን እንገኛለን። The Secret Premium ግን ለመቀላቀል 1500 ብር ብቻ መክፈል ከእናንተ ይጠበቃል ማለት ነው። እንግዲህ The Secret Premium Tutorial ላይ ለመመዝገብ 1500 ብር ከዚህ በታች በምታዩት account ላይ በማስገባት በዛው ቀን ደረሰኙን screenshot በማንሳት እዚህ በታች በምታዩት ስልክ ላይ ቴሌግራም ላይ attach ታደርጉላላችሁ። ወዲያው active የምናደርግላችሁ ይሆናል ማለት ነው። በሁለተኛነት ደግሞ የ2017 university entrance exam ከዘጠነኛ ክፍል እስከ 12ኛ ክፍል ነው የሚያጠቃልለው ወይንስ ደግሞ የአስረኛ ክፍል ቀርቶ የ9፣ የ11፣ የ12 ነው የሚለውን ነገር የማሳውቃችሁ ይሆናል ማለት ነው። በመጀመሪያ ግን አእምሯችሁ ውስጥ ጥያቄ ሊፈጥርና ልትረዱ የሚገባው ነገር ከአሁን ድረስ ትምህርት ሚኒስቴር ይሄ ነው ብሎ ያወጣው መረጃ የለም። ለምንድን ነው ያልወጣው? በቀላሉ ሊሆን የሚችለው መልስ ገና የተወሰነ አዲስ ነገር ስለሌለ ነው ማለት ነው። ነገር ግን አብዛኛው ሚዲያዎች ወይም የቴሌግራም ቻናሎች ላይ እንዳየሁት የተለያዩ social media ላይም የ9፣ የ11፣ የ12 ነው፣ የአስረኛ ክፍል ቀርቷል ብለው እየተናገሩ ይገኛሉ። እኛም ደግሞ እዛ ውስጥ ባለ ሰው ለማጣራት እንደሞከርነው የ2017 university entrance exam የሚያካትተው ከዘጠነኛ ክፍል እስከ 12ኛ ነው ብለናል። የአስረኛ ክፍል አያካትትም፣ የዘጠነኛ፣ የ11ኛ፣ የ12 ብቻ ነው የሚለው መረጃ ውሸት ነው ማለት አንችልም። ለምንድን ነው እውነት ነውም ውሸት ነውም የማንለው? ይህንን ነገር ለማሳወቅ ያክል ገና አዲሱ curriculum ከማጠቃለሉ በፊት እኛ በአካል ሂደን ለማጣራት እንደሞከርነው ከዘጠነኛ ክፍል እስከ 12ኛ ክፍል old curriculum ነው የሚፈተኑት ብለው አሳውቀውን ነበር፣ በ2015 ማለት ነው። እንደዚህ ብለን ለተማሪዎች ካሳወቅን በኋላ ግን ትንሽ ቆይቶ የወጣው መረጃ የ9፣ የ10፣ የ11 old curriculum ነው፣ የ12ኛ ደግሞ new curriculum ነው ተብሎ አሳውቋል። እኛም ሂደን በአካል ጠይቀናል። በኋላ ላይ የወጣው መረጃ ግን የተለየ ነው የሆነው። ስለዚህ አሁንም ቢሆን ከትምህርት ሚኒስቴር ይሄ ነው ተብሎ የሆነ መረጃ እስኪወጣ ድረስ በተለያየ ቦታ የሚናፈሱ ነገሮችን መቀበል የለባችሁም ማለት ነው። ያንን የሰማችሁ ራሳችሁን መረበሽ የለባችሁም። ከዚህ ይልቅ ግን ይሄ መረጃ እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል፣ ተግባራዊ ሊሆን ይችላል፣ ላይሆንም ይችላል። ነገር ግን ተግባራዊ ይሁንም አይሁንም እናንተን በማይጎዳ መንገድ በብልጠት ማጥናት ይኖርባችኋል። እንዴት ነው በብልጠት ማጥናት የምትችሉት? የዘጠነኛ old curriculum፣ የ11ኛ ክፍል፣ የ12ኛ ክፍል ደግሞ ሁለቱ new curriculum አንድ ላይ ያደርጋችሁ በምታጠኑበት ጊዜ ከነዚህ grade ኦች ጋር የሚገናኙ unit ኦች ያሉት የአስረኛ ክፍል ላይ ማለት ነው link የሚደረገው link አድርጋችሁ ታጠናላችሁ። ለምሳሌ የ11ኛ ክፍል biology unit 4 genetics ነው። በ old curriculum የአስረኛ ክፍል unit ኡ ደግሞ genetics ነው። Genetics ከአስረኛ ክፍልም 11ኛ ክፍልም ላይ ስላለ link አድርጋችሁ ማጥናት ትችላላችሁ። የአስረኛ ክፍል ይካተትም አይካተትም እናንተን ይጠቅማል እንጂ የሚጎዳችሁ ነገር የለም ማለት ነው። ነገር ግን የአስረኛ ክፍል ላይ ብቻ ያለ unit ግን አታጠኑትም፣ ለጊዜው እሱን ታቆዩታላችሁ ማለት ነው። ባላችሁ አጭር ጊዜ ውስጥ የ9ን፣ የ11ን፣ የ12ን ሙሉ revise እያደረጋችሁ፣ link የሚደረገውን ከ10ኛ ጋር link እያደረጋችሁ ከጨረሳችሁ በኋላ፣ ምናልባት ሳትጨርሱ መሀል ላይ ትምህርት ሚኒስቴር የ10ኛ ክፍል ይካተታል ወይም ደግሞ አይካተትም የሚል መረጃ ሊያወጣ ይችላል። አይካተትም ከተባለ ያላጠናችሁትን unit እንዲሁ ትተውታላችሁ ማለት ነው። ይካተታል ከተባለ ግን ያላጠናችሁትን unit ኦች ብቻ በአጭር ጊዜ ውስጥ revise ማድረግ ትችላላችሁ። ሙሉ በሙሉ የ10ኛ ክፍል ከመተው በዚህ መንገድ በማጥናት ብልጥ መሆን ትችላላችሁ ማለት ነው። ማሳሰቢያ፣ የ9 old curriculum፣ የ11 new curriculum፣ የ12 new curriculum በምታጠኑበት ጊዜ ከነዚህ grade ኦች ላይ አንዱን subject ወስዳችሁ በምታጠኑበት ጊዜ ከዛ subject ጋር የሚገናኝ unit የ10ኛ ክፍል ላይ ካለ እሱን አንድ ላይ ታጠናላችሁ። የ10ኛ ክፍል ላይ ያለ ብቻ ትተዋላችሁ ማለት ነው። በዚህ መንገድ በማጥናት ራሳችሁን ከመረበሽ ማዳን ትችላላችሁ። Effective ም መሆን ትችላላችሁ ማለት ነው። እንግዲህ በድጋሚ ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ፣ ሀሳብ አስተያየት ካላችሁ ደግሞ comment section ላይ ማስቀመጥ ትችላላችሁ። አመሰግናለሁ።